በ12 ወራት ብቻ ወይም በአንድ ዓመት ውስጥ የኢትዮጵያው ብር ከዶላር አንጻር 135% ወድቋል። የሌሎች ሀገሮች ለምሳሌ ፓውንድና ዩሮ፣ የአውሮፓ ሀገሮቹን ገንዘቦች ከተመለከትን ደግሞ ከ150% በላይ ወድቋል። በዚች አንድ ዓመት ውስጥ ብቻ ማለት ነው። ሪፎርሙ ከተጀመረ ወዲህ፣ የውጭ ምንዛሬ ለገበያ ከተለቀቀ ወዲህ አብዛኛው ሰው ሰሞኑን እየጠየቀ ያለው እንግዲህ አንድ ጥያቄ አለ። የአንዱ ዶላር ዋጋ 200 ብር የመግባቱ ነገር መቼ ነው? እንዴትስ ሊሆን ይችላል? የሚለው ነገር ብዙዎችን ግራ እያጋባ ነው። አሁን አሁን በጥቁር ገበያው እንዳልኳችሁ የአንድ ዶላር ዋጋ 170 ብር አካባቢ already እያንኳኳ ነው። ይህ ታዲያ ከሪፎርሙ ጋር ተያይዞ አንድ ዓመት መሙላቱን አስመልክቶ ብሔራዊ ባንክም ሆነ መንግስት እንደ ጥሩ ስኬት እያወሩ ያሉት ነገር እንዳለ ሆኖ፣ ለመሆኑ የምንዛሬ ዋጋ ግሽበቱ፣ የምንዛሬ ዋጋ ለገበያ መለቀቁ ለኢትዮጵያ የአዲስ የኢኮኖሚ ጥንካሬ ውልደት ምጥ ነው ወይስ አደጋ ነው እየሆነባት ያለው? የባለፈውን ዓመት ግምገማ አብረን እንገመግማለን። በዚህ ቪዲዮ ቁጥሮችን ላሳያችሁ ሞክራለሁ። በየወራቱ በየጊዜያቱ የነበረው trend ምን ይመስላል፣ በዚህ ሁኔታ የሚቀጥል ከሆነ በሚቀጥሉት ጊዜያት ምን ሊመስል ይችላል የሚለውን ነገር እናንተ ከዚህ ቪዲዮ እንድትወስዱ ማለት ነው። ለእኔና ለእናንተ ደግሞ በግል ለነጋዴውም እንዲሁ ምን ማለት ነው ይሄ ነገር የሚለውንም አብረን የምንመለከት ነው የሚሆነው። ይህን ቪዲዮ እስከ መጨረሻ ከተመለከታችሁት የንጋት ፖስት ነው። ፋይናንስ፣ ቢዝነስ እና capital market ን እናወራለን። ታዲያ ቻናሉን እስካሁን ድረስ subscribe ካላረጋችሁ የደወል ምልክቷን አብሩ፣ subscribe በሉ። ከኢትዮጵያ ውጭ ካላችሁ ደግሞ join እያላችሁ እንድታበረታቱን እንጋብዛችኋለሁ።
ይቻላል፣ ይቻላል። በ900 ሺህ ብር ቅድመ ክፍያ ብቻ ዘመናዊ ሱቅ በዱባይ ሞል standard design የተደረጉ G+5 Grand Mall ውስጥ የግሎ ማድረግ ይችላሉ። ዘመናዊ ሊፍት የተገጠመላቸው ከበቂ የመኪና ማቆሚያ ጋር ከ3.9 ሚሊዮን ብር ጠቅላላ ዋጋ ጀምሮ ሱቅን ከነገበያው እንዲሁም ከወለድ ነፃ በኢትዮጵያ ብር የዋጋ ግሽበት ሳያሳስቦ የሚገበያዩበት። በተጨማሪም እዛው ፒያሳ ሶስተኛና የመጨረሻውን ፕሮጀክት ቸርችል ሆቴል አጠገብ በ10% ቅድመ ክፍያ ከባለ አንድ እስከ ባለ ሶስት መኝታ ከ63 ካሬ እስከ 146 ካሬ ስፋት ያላቸው የከርሰ ምድር ውሃ፣ ሊፍት፣ በቂ parking space፣ green area፣ ጂምናዚየም እና spa ከሌሎች ዘመናዊ የጋራ መገልገያዎች ጋር ሰባት ሳይቶች ገንብቶ ካስረከበው ከቴምር ሪል ስቴት። ምን ይሄ ብቻ፣ 30% ለሚከፍሉ እውነተኛ የ25% ቅናሽም ይዘን እንጠብቆታለን። ለበለጠ መረጃ ከታች ባለው ስልክ ይደውሉ።
የተከበራችሁ የንጋት ፖስት ቤተሰቦች፣ በቻናላችን የሚዘጋጅ የ capital market ስልጠና አለ። በኢትዮጵያ ሰነደ መዋለ ንዋይ ገበያ ውስጥ መሳተፍን ሀሳብ ካላችሁ እንደ investor የትኞቹን ሰነዶች ነው የምትገዙት? ሰነዶችን አዋጭነት እንዴት ነው መለየት የምትችሉት? ከ broker ኦቻችሁ ጋር እንዴት ማውራት እንደምትችሉ ቀድማችሁ ማወቅ የምትፈልጉ ከሆነ፣ ሰርቲፊኬት ያለው ስልጠና ሳይሆን ክህሎት ወይ ደግሞ እውቀቱን ማግኘት የምትፈልጉ ከሆነ እንደ investor ይሄ ስልጠና ለእናንተ ነው። ስልጠናው በ900 ብር የሚከወን ሲሆን ቴሌግራም ቻናሉ ላይ እታች ያስቀመጥኩላችሁ link አለች። እሷ ላይ በተቀመጠው account ከፍላችሁ ከላካችሁልኝ ወደ ስልጠናው group እቀላቅላችኋለሁ። ምሽት ሰኞ በሚቀጥለው ሐምሌ 28 ይጀምራል ይህ ስልጠና። ሁላችሁም እንድትመዘገቡ ጋብዛችኋለሁ። So እንደሚታወቀው እንግዲህ ባሳለፍነው ዓመት ሐምሌ ወር ላይ ነው ኢትዮጵያና IMF የ4 ቢሊዮን ዶላሩን እንትን ከተስማሙ በኋላ ለረጅም ዓመታት በመንግስት ቁጥጥር ስር፣ ጥብቅ ቁጥጥር ስር የቆየውን የውጭ ምንዛሬ ገበያ እንዲለቁት የተስማሙት። የዚህ ዋነኛ ዓላማ በነገራችን ግልጽና ግልጽ የሆነ ዓላማ ነበረው። አንደኛው የሀገሪቱን የውጭ ምንዛሬ እጥረት መቀነስ ነው። ሌላው በብሔራዊ ባንክ ወይ ደግሞ በመንግስት ዘንድ የሚገኘውን የመጠባበቂያ ገንዘብ፣ የውጭ ሀገራት ገንዘቦችን መጨመር ነው። እንዲሁም ደግሞ ኢትዮጵያ ለውጭ ኢንቨስተሮች ክፍት እንድትሆን ወይ ደግሞ ሳቢ እንድትሆን ማድረግ ነው። ምክንያቱም ያለፉት 12 ወራት ግን የዚህን ምክንያቱም ለረጅም ዓመታት የኢትዮጵያ ብር ትክክለኛ value ውሸት ስለሆነ አብዛኛው ኢንቨስተሮች የሚፈሩት ስለነበር ነው። ግን ያለፉት 12 ወራትን ስትመለከቱት ግን የ IMF ሪፎርም ምንም አይነት ርኅራሄ የሚባል ነገር እንደሌለው ማሳያ ነው ብዬ እኔ ላምን እችላለሁ። የምንዛሬ ግብይት ሪፎርሙ ምን ያህል ለመገመት አዳጋች እንደሆነ መቼስ በዚህ ባሳለፍነው ዓመት አይተናል። ታስታውሳላችሁ አይደል? የኢትዮጵያው ብሔራዊ ባንክ ገዢ በ parallel market ኡ ወይ ደግሞ የጥቁር ገበያ በሚባለውና በባንኮቹ መካከል ያለው የዶላር ምንዛሬ ዋጋ ወደ 5% ወድቋል ብለው celebrate ያደረጉበት time ነበረ፣ የተናገሩበት ጊዜ ነበረ። ነገር ግን ነገሮች ተገላብጠው ዛሬ 25% ድረስ ደርሷል በሁለቱ መካከል የነበረው ልዩነት። እርግጥ ነው ከዛ ከሪፎርሙ በፊት 100 አካባቢ እንደነበረ መርሳት የለብንም ማለት ነው። የሪፎርሙን ጉዳይ እንግዲህ ስታነሱ ይሄ ጥብቅ በሆነ የብሔራዊ ባንክ ወይ ደግሞ የማዕከላዊ ባንክ ቁጥጥር የሚደረግበት የምንዛሬ ገበያ ለፖለቲካ በጣም አሪፍ ነው። ምክንያቱም inflation ን መቆጣጠር ካስፈለገ የውሸት inflation መቆጣጠሪያ መንገድ ለብር ውሸት የሆነ ዋጋ በመስጠት 1 ዶላር 50 ምናምን ብር በመሆኗ ነዳጅ ወይ ደግሞ ዋና ዋና የሚባሉ ፍጆታዎች እንደ ማዳበሪያ፣ ዘይት የመሳሰሉ ነገሮችን at least ዋጋውን control ማድረግ ይቻላል። ያ ግን እንዳልኳችሁ ፖለቲካ wise ካየነው ለመንግስት ጥሩ ነው፣ ሰዎች እንዳይነሱበት። ግን ምንድነው የፈጠረው? ትክክለኛ ያልሆነ artificial የሆነም የኢትዮጵያን የብርን ዋጋ ፈጠረ። በዚህ ውስጥ exporter ኦች ናቸው ብዙ ጊዜ ሲጎዱ የነበረው። Exporter ኦች የሚገባቸውን ገንዘብ ማግኘት አይችሉም ነበረ። ቁጥሮችን እስቲ እናውራ። ቁጥሮቹን ስትመለከቷቸው እንግዲህ አንድ የአሜሪካን ዶላር ከአመት በፊት ልክ ሪፎርሙ ከመደረጉ በፊት 58 ብር ነበረ የነበረው። አሁን 136 ብር ከ52 ሳንቲም አካባቢ ነው የምታገኙት። በባንኮች አካባቢ በአማካይ እዚህ አካባቢ ታገኙታላችሁ። ይሄ ማለት በ12 ወር ውስጥ ከ July ጀምሮ ማለት ነው 135.2% ነው የኢትዮጵያ ብር የወደቀው ከዶላር አንጻር። ከዩሮ አንጻር የከፋ ነው የሚሆነው። 63 ብር ከ19 ነበረ ከአመት በፊት፣ አሁን 159 ብር አካባቢ ነው የምታገኙት። በባንኮቹ ነው እያልኳችሁ ያለሁት። ይሄ 151.91% ነው ውድቀቱ። ከፓውንድ አንጻር ደግሞ ስንመለከተው ብርን ከ71 ብር ተነስቶ አሁን 180 ብር አካባቢ ታገኙታላችሁ። አማካይ በኢትዮጵያ ገበያ የዶላር ዋጋ ከብር አንጻር ማለት ነው ወይ ደግሞ ብር ከዶላር አንጻር 11% እየተዳከመ ነው የመጣው በየወሩ። የአመቱን ነው 150 ምናምን percent ያልኳችሁ፣ ይሄ 11% ነው። ፓውንድን ስትመለከቱት እንዲያውም እስከ 16% ወርሃዊ መዳከም ነበረው ማለት ነው በአማካይ። ገበያው በትክክል መስተካከል ጀምሯል የምንልበት ነሐሴ ወር ጅማሮ አካባቢ ካለው ጊዜ ጋር ራሱ የነበረው ልዩነት በጣም የከፋ ነው። ያን አካባቢ ራሱ በ official ባንኮች ጋር 108 ብር ነበር 1 ዶላር፣ በዛኛው በ black market ኡ 118፣ ያኔ ነው በጣም ጠቧል የተባለበት ጊዜና ወደ 5% አካባቢ የነበረው ልዩነቱ ማለት ነው። ከዛ ጊዜ ወዲህ እንኳን እስከ 30% ከ25% የሚደርስ እድገት ነው የታየው ማለት ነው። So ወይ ደግሞ እድገት ከዶላር አንጻር ማለት ነው፣ ግሽበት ነው ያው በዚህኛው እየሆነ ያለው ማለት ነው። እዚህ መሀል ማን ነው ያተረፈው፣ ማን ነው የከሰረው የሚለውን ነገር መመልከት እንችላለን። Exporter ኦች እርግጥ ነው የባለፈው አንድ ዓመት ሰርግና ምላሻቸው ነው ማለት ብዙም ማጋነን አይሆንም። ምክንያቱም በተለይ ቡና፣ ወርቅና የመሳሰሉት ወደ ውጭ ኢትዮጵያ የምትልካቸው ጥራጥሬ የመሳሰሉ አበባ ላይ ሲሰሩ የነበሩ ሰዎች የተጠቀሙበት አመት ነበረ። በተቃራኒው ለ importer ኦች ነው ነገሩ ዱብዳ የሆነው። ቅድም ያነሳውላችሁ ወርሃዊ 16% ድረስ ግሽበት ወይ ደግሞ 15 11% ድረስ የሚኖረው ግሽበት ሁል ጊዜ ምን እየሆነ ነው የሚመጣው? Importer ኦች ላይ በየወሩ cost እየሆነባቸው የሚመጣ ተጨማሪ ምንም አይነት የዋጋ ጭማሪ በሌላው ዓለም ላይ እቃዎቹ ላይ የሚደረገው፣ በሌላውም ዓለም የራሱን የቻለ inflation አለ ትንሽም ብትሆን፣ ያንን consider ያላደረገ እንዲሁ ከመሬት ተነስቶ በምንዛሬ ምክንያት 11% ድረስ በየወሩ cost ኣቸው ላይ ይጨምራል ማለት ነው።
ይቻላል፣ ይቻላል። በ900 ሺህ ብር ቅድመ ክፍያ ብቻ ዘመናዊ ሱቅ በዱባይ ሞል standard design የተደረጉ G+5 Grand Mall ውስጥ የግሎ ማድረግ ይችላሉ። ዘመናዊ ሊፍት የተገጠመላቸው ከበቂ የመኪና ማቆሚያ ጋር ከ3.9 ሚሊዮን ብር ጠቅላላ ዋጋ ጀምሮ ሱቅን ከነገበያው እንዲሁም ከወለድ ነፃ በኢትዮጵያ ብር የዋጋ ግሽበት ሳያሳስበው የሚገበያዩበት። በተጨማሪም እዛው ፒያሳ ሶስተኛና የመጨረሻውን ፕሮጀክት ቸርችል ሆቴል አጠገብ በ10% ቅድመ ክፍያ ከባለ አንድ እስከ ባለ 3 መኝታ ከ63 ካሬ እስከ 146 ካሬ ስፋት ያላቸው የከርሰ ምድር ውሃ፣ ሊፍት፣ በቂ parking space፣ green area፣ ጂምናዚየምና spa ከሌሎች ዘመናዊ የጋራ መገልገያዎች ጋር ሰባት ሳይቶች ገንብቶ ካስረከበው ከቴምር ሪል ስቴት። ምን ይሄ ብቻ፣ 30% ለሚከፍሉ እውነተኛ የ25% ቅናሽም ይዘን እንጠብቆታለን። ለበለጠ መረጃ ከታች ባለው ስልክ ይደውሉ።
ለምሳሌ ባለፈው 13 ይባል እንጂ የኢትዮጵያ inflation ምግብ ነክ ያልሆኑት 17 18% አካባቢ ናቸው ተብሏል። ያ ማለት ከውጭ የሚመጡት እቃዎች በጣም ዋጋቸው አሁንም እያሻቀበ ነው የሚሄደው ማለት ነው። ስለዚህ እንግዲህ ምንም አይነት ሌላ ለውጥ ሳይኖር በአንዴ importer ኦች ላይ ዋጋ እየጨመረባቸው ነበር ማለት ነው። ባንኮቹም ቢሆኑ በአንድ መልኩ አትራፊ፣ በአንድ መልኩ ተጎጂ ሲሆኑ ነበረ። Long position ይዘው ጠንካራ አይነት ባንኮች ዶላር ይዘው የነበሩ maybe ጥሩ ተጠቅመው ሊሆን ይችላል በዚህ ባሳለፍነው አንድ ዓመት። አንዳንዶቹ ግን commitment ያለባቸው commitment ኣቸውን ያልከፈሉ በዶላር እነሱ የተጎዱበትም አመት ነው ማለት ነው። እዚህ ሁሉ መሀል እንግዲህ በጣም አንድ ትልቅ የተደበቀ ትልቅ ችግር አለ። በመንግስት ቁጥጥር ስር ያለ የፋይናንስ ተቋም ነው ያለው። ለምሳሌ የኢትዮጵያ ንግድ ባንክ የገበያውን 50% በላይ ይቆጣጠራል። Still ከተመለከታችሁት ሰሞኑን ነው የአንዱን ዶላር ዋጋ እንኳን 134 ብር አካባቢ ለማስገባት የደፈረው ማለት ነው። ስለዚህ የሆኑ አካላት አቅም ያላቸው ሰዎች ከነሱ ዶላር መግዛት still ይችላሉ። ገበያው ላይ mismatch እንዲፈጥር ያደርጋል። ምክንያቱም እዛው ገበያ ላይ እነሱ በ136 ምናምን ብር የሚሸጡትን በ138 ብር ድረስ የሚሸጡ ባንኮች አሉ። So mismatch ይፈጠራል ማለት ነው። እርግጥ ነው ለሁሉም ሰው ማቅረብ ቢችሉ በዛ ዋጋ ሌሎቹ ተወዳድረው ዋጋውን ዝቅ ሊያደርጉት ይችላሉ። ገበያው ላይ የሚያሳየው ነገር መወዳደር ስለማይችሉ፣ ለሁሉም ስለማይሰጡ ዞሮ ዞሮ ሰው ሌላ ቦታ መሄዱ አይቀርም። እንዲያውም አቅርቦት እጥረት ስላለ አሁን ባለው ሁኔታ ባለፉት ጥቂት ጊዜያት የኢትዮጵያ ብሔራዊ ባንክ ለሁለት ዙር ይመስለኛል ሊያወጣ የሚጠበቅበትን ጨረታ ገበያውን ለማረጋጋት ትቶት ነበረ። Maybe check ለማድረግ አስበው ሊሆን ይችላል። ገበያው ላይ አቅርቦት አለ የለም የሚለውን ነገር እኛ ያዝ ብናደርገው የሚል ነገር አስበው ነው መሰለኝ የተዉት። I don't know። ነገር ግን ጥቁር ገበያውም በጣም spike እያደረገ መጥቷል። ባንኮቹም ደግሞ በሚፈለገው መልኩ ማቅረብ አልቻሉ። የኢትዮጵያው ዶላር እንግዲህ ከዚህ በመቀጠል በሚኖሩት ጊዜያት አሁን trend ኡን ካያችሁ 11% ወይ ደግሞ ከ10% በላይ በየወሩ ምን እያደረገ ነው? Depreciate እያደረገ ነው። ከዚህ በኋላ በየወሩ በዚህ መልኩ ይሄዳል አይሄድም ሌላ ጥያቄ ነው የሚሆነው። ደፍሬ እንደዛ ነው ልላችሁ አልችልም። ነገር ግን ይሄ ነው ያለው trend። ባለፈው አንድ ዓመት ውስጥ ቢያንስ በአማካይ በ10% ምን ሲያደርግ ነበረ? ብር ሲወድቅ ነበረ። ከፓውንድ አንጻር እንዲያውም 16% ድረስ ሲወድቅ ነበረ። በሚቀጥሉት ወራቶች ደግሞ እንግዲህ በዚህ የሚቀጥል ከሆነ፣ በአማካይ በዚህ መልኩ የሚሄድ ከሆነ I think 200 ብር መግባት በጣም የረጅም ጊዜ ሂደት አይሆንበትም። አመት ላይወስድበት የሚችልበት እድል አለ። ምን ካልሆነ ነው፣ ምን ካልተደረገ? በመጀመሪያ ደረጃ የፋይናንስ ገበያው ማጠናከር እስካልተቻለ ድረስ ፋይናንስ ገበያው በጣም ጠንካራ ሆኖ ተወዳዳሪ ሆኖ መስራት የሚችልበት አይነት ሁኔታ መፈጠር መቻል አለበት። ለምሳሌ የኢትዮጵያ ንግድ ባንክ አሁን ገበያው ላይ ካሉ ባንኮች በሙሉ በዝቅተኛ ዋጋ ዶላር ይገዛል፣ በዝቅተኛ ዋጋ ይሸጣል። ያንን ነገር okay ተወዳዳሪ ከሆነ ለምን ለሁሉም ሰው አይሸጠውም በዛ ዋጋ? ሁሉም ሰው ሄዶ ለምሳሌ እኔ ጉዞ ቢኖርብኝና ንግድ ባንክ ሄጄ አሁን ለጉዞ የሚያስፈልገኝ 1000 ዶላር ብጠይቅ እንደማይሰጡኝ እርግጠኛ ሆኜ ነው የምነግራችሁ። ሌላው ደግሞ ኤክስፖርት ለምሳሌ መስፋት መቻል አለበት፣ base ኡ መስፋት መቻል አለበት። የኛ ሀገር የኤክስፖርት ገቢ እንደምትመለከቱት አንድ ነገር መታ ብትመታው ገደል ሊገባ የሚችል ነው። የባለፈው ዓመት 8 ቢሊዮን ዶላር ኤክስፖርት ውስጥ maybe ወርቅ ካልሆነ በስተቀር ሌሎቹ ዝናብ ቢጠፋ ሊጠፋ የሚችል፣ የሆነ በሽታ ቢገባ ግብርናው ላይ ሊጠፋ የሚችል ነገር ስለሆነ የሀገሪቱን የ export base ማስፋት መቻል ይኖርብናል። Inflation ኑን መቆጣጠር የምንችልበትን መንገድ በስፋት ማስፋት ካልቻልን ትልቁ ችግር፣ ትልቁ ገፍ ቀማሽ የምንሆነው እንግዲህ በሚቀጥለው ዓመት እኔና እናንተ ነን ማለት ነው። ምክንያቱም እያንዳንዱ ነገር ላይ የሚጨምረውን የ11 እና ምናምን በመቶ የሚደርሰውን የዋጋ ግሽበቱን ወይ ደግሞ የብርን ዋጋ ማጣቱን ነጋዴው እየወሰደ እኛ ላይ ነው የሚከምረው። ነጋዴው እየወሰደ እኛ ላይ ነው የሚከምረው ማለት ነው። ይህንን ሲሆን ደግሞ ዋጋ ግሽበት እየጨመረ ሲሄድ እኛ ገቢያችን እየጨመረ አይደለም፣ የመግዛት አቅማችን እየጨመረ አይደለም። እየተጎዳን የምንሄደው እኔና እናንተ የምንሆነው ማለት ነው። Hopefully እንደዛ እንዳይሆን ነው የኔ ምኞቴ። 200 ደረሰ ማለት በብዙ መልኩ ይጎዳናል። ከአመት በፊት አንዳንድ ነገሮችን በ10 ብር የምንገዛቸው ነገሮች ከ20 ብር በታች በፍጹም እንደማናገኛቸው እናውቃለን። ይህ trend ከቀጠለና ቀጣይ ዓመት ደግሞ ከሄዱ ያን የ20 ብር ዕቃ 30 ብር ነው እንጂ አታገኙትም የምንባልበት እድሉ ስለሚመጣ ይሄ እንዳይሆን ነው የእኔ ምኞት። ሁልጊዜ አስተያየታችሁን እስቲ ስጡኝ። ወዴት የሚሄድ ይመስላችኋል? ለመቆጣጠርስ ምንድን ነው መደረግ ያለበት የሚለውንም ነገር እንዲሁ ከአስተያየታችሁ ጋር አብራችሁ ብታስቀምጡልኝ በጣም ነው ደስ የሚለኝ። ለገንቢ አስተያየቶቻችሁ ሁልጊዜ comment section ኑን ተጠቀሙ እያልኩኝ ይህን channel subscribe አድርጉ። ስልጠናውን መመዝገብ የምትፈልጉ ከሆነ ታዲያ እታች በተቀመጠው link ላይ ደረሰኙን ላኩልኝ፣ ወዲያው ወደ group አዳርጋችኋለሁ። ስልጠናው ሰኞ ዕለት ሐምሌ 28 ይጀምራል። እስከ ቀጣይ የፋይናንስ ፕሮግራም ድረስ ታዲያ ከንጋት ፖስት የምሰናበታችሁ እኔ ገሜ ብርሃኑ ነኝ።